Hey everybody, እንዴት ናችሁ? Happy Sunday። Anyways, ምን አለ መሰላችሁ፣ ትልቁ ነገር ያው ተመስገን ማለት ነው። ገብቷችኋል? እግዚአብሔር ትልቅ ነገር ነው። ዛሬ እንድናይ ያደረገን ጌታ የተመሰገነ ይሁን። የሰው ልጅ አይደለም ያንን ፈቃጅ፣ አምላክ ነው። ገብቷችኋል? እና ያንን ስናስብ ምንድን ነው፣ ሁሉም የሚኖረው እግዚአብሔር በሰጠው ጸጋ ነው። እግዚአብሔር በሰጠው ጊዜ ነው። ገብቷችኋል? ሁሉም ሰው ኃላፊ ነው በተመሳሳይ ሁኔታ ማለት ነው። እና ይሄን ነገር ልናገር የፈለግኩት ለምን መሰላችሁ? አንዳንድ ጊዜ ጥሩና ይሄ ጥሩ ነው ይሄ መጥፎ ነው ማለት ፈልጌ አይደለም፣ ግን አንዳንድ ጊዜ የሚታየኝን ነገር ነው። አንዳንዶቻችሁ I don't know ምን አይነት ነገር ተሰምቷችሁ የህዝብ ሀዘን ህዝብ ሀዘን ነው። ገብቷችኋል? At the same time ደግሞ የሚደረገውን ነገር ሁሉ የከፋው ያዘነ ሰው ያደርጋል። የተሰማንን ነገር ሁሉ እናደርጋለን። Because like አንዳንድ ጊዜ የመንግስት አለቅላቂዎች ታውቃላችሁ፣ ለማጭበርበር ይመቻቸዋል። በጣም ለማጭበርበር ይመቻቸዋል። አንዳንድ ጊዜ serious ነገር ስናወራ ገብተው ይዘበራርቃሉ። አንዳንድ ጊዜ ደግሞ የተወሰነ ጊዜ ደግሞ relax እናደርግ ስንባል ሰው እንደዚህ ሆኖ ሰው እንደዚህ ሆኖ፣ እነዛን ሰዎች ስትፈልጉ ፊታቸውን ራሱ ስታዩ የተቃጠለ ፊት ነው። እዛ ፀሐይ ላይ እዛ ጦር ሜዳ ውስጥ የተቃጠለ ፊት ነው ያላቸው። እውነቴን ነው የምላችሁ። እና just ከነስማቸው ማወቅ ይቻላል ማለት ነው። Anyways, I don't wanna talk about እንደዚህ አይነት የሆኑ በጣም ርዝራዥ እና ትንሽ ስለሆኑ ሰዎች፣ ገብቷችኋል። Even like ብዙ ነገር እንኳን የሚደርሰኝ ነገሮች አሉ። Inbox የሚያደርጉ ሰዎች አሉ። አንዳንድ የመንግስት ተላላኪ ምናምን። ወንድ ልጅ አይፈራም። ወንድ ልጅ ታሞ እንጂ ፈርቶ አይሞትም። እና እነግራለሁ፣ መሳፍንት ማለት የመሳፍንት ዘር ነኝ። ገብቷል? ያ ነው። Anyways ማለት ነው። ሌላው ዛሬ ለማውራት የፈለግኩት ነገር ምን ታውቃላችሁ? በመቶ ሺህ የሚቆጠሩ ሰዎች ይሞታሉ ኢትዮጵያ ውስጥ። ያ የንጹሐን ዜጋ በየቀኑ በየቀኑ ነፍሱ ሲቀጠፍ እዛ የነሱን ፕሮፓጋንዳ ይነዛሉ። አንድ መለስ የሞተ ጊዜ ግን አገሩ ሁሉ ነበረ ደም እንባ ሲያለቅስ የነበረው። I was like መለስም አንድ ዜጋ ነው፣ እነሱም ሌሎችም አንድ ዜጋ ነው። Why not? ሁሉም ሰው ከእናት ነው የተፈጠረው። ሁሉም ሰው ተመሳሳይ ሁኔታ በእግዚአብሔር ነው የተፈጠረው። ገብቷችኋል? እና እያንዳንዱ እኩል ነው። እና አንዳንድ ጊዜ በጣም የሚያስቅ ነገር ነው የሚታየው። እውነቴን ነው የምላችሁ። ሰው ለገንዘብ ነው የሚያዝነው፣ ለገንዘብ ነው የሚቆረቆረው፣ ለገንዘብ ነው ወንድምነቱ የሚያሳየው። እያንዳንዱ ሰው እዛ አገር ቤት ውስጥ ተቀምጦ ከመንግስት ስር የሚያለቀልቅ ወይም ከሀገር ወጥቶም ከመንግስት ስር የሚያለቀልቅ I don't know ምን አይነት ጭንቅላት እንዳለው። አንድ ነገር፣ እግዚአብሔር በፈጠረልህ ጭንቅላት ተማር፣ ሰልጥን፣ ስራ። ጥሩ ነገር ከፈለግ ጥሩ ስራ ያስፈልግሃል። የምትፈልገውን ነገር ታገኛለህ። ስላለቀለቅክ አይደለም፣ ለሰው ስለኖርክ አይደለም። እያንዳንዱ የሰው ልጅ በፈጠረለት ነገር የፈለገውን ነገር መሆን ይችላል። ያ ደግሞ እግዚአብሔር በቸርነቱ አድሎናል ለሰው ልጅ ጠቅላላ። እና አንዳንድ ጊዜ ይሄ የህሊና ድሃነት ነው፣ የህሊና ድሃነት ነው። ይሄ ነገር እንደዚህ ለምን ሆነ? Even እነዛን ሰዎች መናገር ሳይሆን አይደለም። ይሄ የመጨረሻ ርካሽ ድህነትን የሚያሳየው ላልሆኑ ሰዎች ማለቅለቅ ነው። ለገንዘብ መኖር ነው። ለጥቅም መኖር ነው። እዚህ ጋር ያጎርሱታል፣ አፉን ነው የሚያፍነው። እና ይሄ በጣም ከዚህ በላይ የሚያሳፍር ነገር የለም። ግን ሚዲያ ላይ ወጥቶ እንደገና ደግሞ እኔ ነኝ ልክ ብሎ ሰውን የሚከራከር ሰው ይበዛል። እና አንዳንድ ጊዜ በጣም ነው የሚያሳፍረው። እና I was like የኢትዮጵያ ሕዝብ እንዴት እየታየ ነው ያለው? እኛ ሁላችንም ልባችን አንድ ነው። ስናዝንም እናዝናለን፣ ስንከፋም እንከፋለን፣ ስንደስትም እንደስታለን። Because አድሏዊነት የለብንማ። ለገንዘብ ለጥቅም ምናምን አይደለም የምንኖረው፣ ላጎረሰን አይደለም የምንኖረው፣ አጉርሰን እንጂ የምንኖረው። ለከፋው እናጎርሳለን እንጂ እኛ ጉርሻ አንፈልግም ከሌላ ሰው፣ ገንዘብ አንፈልግም ከሌላ ሰው። ጭንቅላታችን አለ። መስራት ካለብን እንሰራለን።
ገብቷችኋል? ያ ነው ወንድ ልጅ ማለት። ገብቷችኋል? እና አንዳንድ ጊዜ ሀዘን ጉራማ የሀዘን እንዴት ነው በጣም በጣም ያሳፍር ነገር እኮ ነው የሚታየው። እውነት በጣም ብዙ ነገር መታዘብ እንችላለን። ዝም ብለን ከተመለከትን ነገሮችን ሳንረዳ የመጨረሻ የሆነ ጠለቅ ያለ ነገርም አያስፈልገንም። ያለውን ነገር የሚደረገውን ነገር ለማወቅ የሚሆነውን ነገር አይተን ማወቅ እንችላለን። I was like እኔ ማየው ሁሉንም በኩል ነው። የተወለድኩት ኢትዮጵያ ውስጥ ነው። የምኖረው እዚህ ሀገር ነው። ስለዚህ ግልጽ ላድርግላችሁ፣ ኢትዮጵያ አሜሪካዊ ገብቷችኋል። ግን እያንዳንድ ቀን ማየው ነገር ኢትዮጵያ ውስጥ የሚደረገው ነገር ያስከፋኛል። ምንድን ነው የሚያስከፋኝ? እንዴ እነዚህ የሆኑ ሰዎች አሉ። ገብቷችኋል። ይሄ ሁሉ ሰው እንደዚህ እየረገፈ ህይወቱ እያለፈ በዚህ ሰው ላይ like የዚህ ሰውን ደም መሸፈን የሚፈልጉ፣ የዚህ ሰውን ስቃይ መሸፈን የሚፈልጉ፣ why መኖር ያለበት እኮ በሀገሩ ላይ ያ ሰው ነው እንዴ። እና like ህዝባዊ ሀዘንም አይተናል እኮ፣ ህዝባዊ ሀዘን አይተናል። እና like ለአንድ ሰው እንዴት ደም እንባ እንደተለቀሰ አይተናል። እና እያንዳንዱ ዜጋ ራሱ ያ ነው የሚያስፈልገው። ማንም ከማንም like ማንም ከማንም አንዱ ከፍ ያለ አንድ ዝቅ ያለ ሀዘን የሚያስፈልገው ነገር አይኖረውም። ገብቷችኋል? እንኳን መተዛዘን አይደለም አሁን ጭራሽ የሚያልፈው ህይወት የሚሰማቸው ሰዎች ያሉ አይመስሉኝም። ገብቷችኋል? ጭራሽ የእነሱን ፕሮፓጋንዳ መንዛት፣ ነገሮች እንዳልተፈጠሩ ምናምን። በእንደዚህ አይነት ሁኔታማ የሰው ልጅ እንዴት ይዘልቃል? ገብቷችኋል? እኛ ደግሞ ኢትዮጵያውያን ስንባል የሰጠን ጭንቅላት በጣም ግልጽ የሆነ ነው። ግልጽ ነገሮችን መረዳት የሚችል፣ ማን ምን እንደሚያደርግ ማንም ምን እንደሚሰራ በትክክል ነገሮችን ማወቅ አይጠበቅብንም። አይተን መረዳት እንችላለን። ገብቷችኋል? እና ይሄ አድሏዊነት ለማንም አይጠቅምም። እውነቴን ነው የምላችሁ ሰዎች፣ ለማንም አይጠቅምም። ዛሬ ጥለው ነው የምታልፈው። ይሄ ህይወት ኃላፊ ነው። ይሄ ህይወት ከንቱ ነው። የሰው ነፍስ እንደ ሸክላ ተሰባሪ ነው። ዛሬ አለው አለው የምትሉ ነገ ምንም ነገር የለም። ገብቷችኋል? እና ለውጥም ቢያሻው አገሪቷ ናት። ለውጥም ቢያሻው መንግስት ነው። ለውጥም ቢያሻው በዳይ ሰው ነው። ገብቷችኋል? ያን ነገር ደግሞ ለምን ይሄ ነገር ተነሳ፣ ለምን ይሄ ነገር ተባለ፣ እያንዳንዱን ቧከረዮ ማለት የለበትም። ገብቷችኋል? ችግር ያለበት ሰው መጽዳት መቻል አለበት፣ መጽዳት መቻል አለበት። Because የምናየው ነገር wrong ነዋ። የምናየው በጣም የአጭበርባሪ ስራ ነው የምናየው፣ የቦዘኔ ስራ ነው የምናየው። በጣም በጣም የህፃናት እቃቃቃቃ ነው ሀገሪቷን ያደረጓት። ይህ ግልጽ ነው። ገብቷችኋል? ይሄ ደግሞ ከየት like even እነዛን ሰዎች background ኣቸውን ካየን በጣም so simple ነው አልኳችሁ። የሰውን ያህል የጠነከረ background የላቸውም። That's why ሁሉም የሆነ ባገኘው አጋጣሚ ነው ሀገሪቷን ለማሸት የሚፈልገው። እና ሀገር ደግሞ ሲባል ህዝብ ነው። ያ ህዝብ ደግሞ የኔ ነህ ባይ ያስፈልገዋል። ይሄ ህዝብ የኔ ነው፣ ይሄ ህዝብ የኔ ነው፣ ይሄ ህዝብ የሚሰማው ነገር ይሰማኛል። አብረን ባንኖርም አብረን ተለያይተን ብንኖርም like አንድ ውሃ ጠጥተናል፣ አንድ ቦታ ላይ ተፈጥረናል። ገብቷችኋል? እና why እንኳን የባዳም ስሜት የባዳም ሀዘን ይሰማናል። ገብቷችኋል? እና እባካችሁን እባካችሁን ይሄ በአንድነት የሚያምነውን ህዝብ በጥቅም የተነሳ ለመከፋፈል የተነሳችሁ ሰዎች please እጃችሁን አጣጥፋችሁ ተቀመጡ። እናንተ ለገንዘብ አለቅሱ። ገብቷችኋል? ላጎረሳችሁ አለቅሱ። ያ ነው ሀዘን ማለት ለእናንተ ለያ ነው። ገብቷችኋል? ግን የፈለግከውን ብትፈርጥ ምን ብትል እኔ የተሰማኝን ነገር ከመናገር ወደኋላ አልልም። ገብቷችኋል? እና as like ብቻ anyways ፍቅር ይስጠን፣ እውነት ፍቅር ይስጠን። ይሄ ጥለነው ለምናልፈው ህይወት እንደዚያ እንባላ ጥሩ ነገር ለማድረግ የሰዎችን ስም አንስተን እኮ እከሌ ጥሩ አድርጓል ይሄን ነገር እንስማው እኮ ብንል ጥሩ አይነት አመለካከት ያላቸውን ጥሩ በጎን ነገር ይዞ የመጡ ሰዎች ናቸው። ዛሬ እኮ በሃይማኖት ደረጃ እኮ ሀገሪቷን መዳኘት አይቻልም።
እያንዳንዱ ወይ ፖለቲከኛ አትለው ወይ ካድሬ አትለው የሚናገረው ነገር ሲያሳፍር፣ የሚናገሩት ነገር ሲያስፈራ፣ የሚያደርጉት ነገር ሲዘገንን፣ እንዴ ቆይ I don't know ነገን ምን ለማግኘት ነው? ዛሬን ጥሩ አድርገን እኮ ዛሬን ጥሩ ሆነ አንድ ሰው ጥሩ ሆኖ ዛሬን የሚያድረው ነገን ደግሞ ሲያይ መልካም ቀን ብሩህ ቀን እንዲሆን ነው አይደለ? የሰው ልጅ ይሄን ነገር ዛሬ የማያደርጉ ሰዎች ነገን እንዴት ነው በጥሩ ሁኔታ የሚጠብቁት? ገብቷቸዋል። That's kind of crazy። እና የሆነ እባካችሁን እናንተ አውሬ ሰዎች እኔንም አትከታተሉኝ፣ okay? አትከታተሉኝ please። ይሄ የኢትዮጵያዊ መድረክ ነው። እኛ የምንወያይበት አንስተን የምናወራው ርዕስ ወይም መሆን አለበት ብለን የምንለው የእውነት የመተማመን፣ የመተዛዘን፣ የመከባበር መንፈስ ያለን ልጆች ነው። ያ ማለት ደግሞ ንጹህ ኢትዮጵያዊነት ነው። እና officially አለቅላቂዎች አልወዳችሁም። Okay፣ አሽቃባጭ አልወድም። እዚህ ተምረ life ን ቀይር፣ ሰርተ life ን ቀይር፣ በሰው ደም ህይወትን አትቀይር። ገብቷችኋል? እና anyways ረጅም አሁንም ሩቅ አሁንም እውነት ሩቅ አሁንም የሰው ልጅ የፈለገ ቢበድላት ኢትዮጵያ በእግዚአብሔር በአምላክ ብርታት የምትኖር ሀገር ናትና ሁሉ ነገር ይጸዳል። ገብቷችኋል? ያልጸዳ ነገር የለም ኢትዮጵያ ውስጥ ያልጸዳ ነገር የለም። ገብቷችኋል? እና ይሄኛውም ደግሞ በጣም ትንሽ ነገር ነው። ትንሽ ነገር ነው። ትንሽ ስላችሁ አሁን ያለው ነገር ትንሽ ነው። በጣም ለራሳችሁ ቦታ ሰጥታችሁ አትቆለሉ። So fucking simple. Anyways ፍቅር ይስጠን እና ከእናንተም ብሶ ደረታችሁን ነፍታችሁ አፋችሁን ሰው ላይ አትክፈቱ። ተደበቁ። ፊታችሁን ሸፍኑ፣ ተደበቁ። የተቃጠለ ፊታችሁን ሸፍኑት፣ ተደበቁ። እውነቴን ነው የምልህ። ስሜን ይዤ አልወጣም እኔ እንደዚህ አይነት አጉል አስቀያሚ ተግባር እያደረኩኝ ገብቷችኋል። ለነገሩ ይሄ ሰው ይበላችኋል። ይሄ ሰው እንደዚህ ይበላችኋል። አሁን አለቅላቂው ይሄ ጥቅመኛው ይሄ ጎርሶ አዳሪውና ንጹህ ኢትዮጵያዊውን መለየት ስላልተቻለ ነው እንደዚህ አይነት ብዙ ነገር የሚጨመላለቀው። ጊዜ ግን እንደዚህ በቃ ጊዜ ይለየዋል። ጊዜ አብጠርጥሮ ይለየዋል። ገብቷችኋል? እንደ አምላክ ሰጥቶን ይሄውን ህይወት እንደምንኖረው እንዴት ነው የሰው ልጅ እንደሚያልፈው ሁሉ ጊዜ ሰጥቶ ይሄን ነገር ይለየዋል። ገብቷችኋል? ብሔር ብቻ አይደለም የተከፋፈለው፣ ሰዎች ራሳቸው ሰዎች እኛን የመሳሰሉ ሰዎች ራሱ ተከፋፍለዋል። እነዛን ሰዎች ዛሬ ለመለየት ሊያስቸግር ይችላል። I'm telling you ግን ሩቅ አሁንም 'cause የምናስበው በኢትዮጵያዊነት ነው። ገብቷችኋል? የምናስበው በኢትዮጵያዊነት ነው። የኛ ማንነታችን ለእኛ ብቻ ሳይሆን ለመላው ጥቁር ሕዝብ ነው። ለመላው ጥቁር ሕዝብ ነው። ንገር ታሪኬን፣ ንገር ታሪኬን። ትላንትና የነበረው ከዚች ከምን የአንድ ብር ቅዳጅ ከምታክል አካባቢ የተፈጠረ ብሔረሰብ አይደለም ኢትዮጵያን ሊያስቸግራት የሚችለው። ነገርኩ፣ የዓለም ሕዝብ ኢትዮጵያን አላመሳትም። ገብቷችኋል? እና ያ ማለት ደግሞ ሰው ጠፍቶ አይደለም፣ spirit ኣችን ነው፣ የራሳችን የውስጣችን ማንነታችን ነው። እንደ ታጋሽነታችንም ነገሮችን ደግሞ ማጽዳት እንችላለን። ገብቷል? እና ጠቅላላ የምታለቀልቅ የወያኔ ተላላኪ ሁሉ ወንድ ማለት ይሄ ነው። ወንድ ማለት ቀን ቆጥሮ እናሳያቸዋለን። I'm telling you የማንም ወራዳ ሀገሪቷ ላይ ዝም ብሎ አይዘነጥም። ሲያስጠሉ ወይ ሰው ዘርፎ እኮ ይጠፋል፣ ወይ ሰው የያዘውን ይዞ ይጠፋል። ቁጭ ብሎ ሰው ማባላት ወይ ሀገር ለሚመራ አይሰጡ፣ ወይ ሀገር ለሚያስተካክል አይሰጡ፣ ወይ ሰው የሚናገረውን ነገር አይቀበሉ። ምን አይነት የሆነ አውሬ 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 ህዝብ ብቻ ነው ተሰብስቦ ያለውና ያው አውሬ ደግሞ አውሬ ነው፣ አውሬም ይጠፋል። ከሰማችሁኝ ያው አውሬዎች ትጠፋላችሁ ማለት ነው። Okay፣ ማነው ወሬ? It's not ወሬ man. Anyways, okay። ይሄ የገረድ ልጅ ወሬ እዛ ቁጭ ብለህ የምትፈትለው ነው። ወሬ ይሄ የምታስመስለው ነው። ገብቷችኋል? እና አሁንም በጣም ነው ማዝነው ኢትዮጵያ ውስጥ በየሰዓቱ ለሚቀጠፈው ህይወት ከልቤ ነው የሚሰማኝ። እውነቴን ነው የምላችሁ። እና ፍቅር ይስጠን። ፍቅር ከሰጠን አውሬን መለየት አያቅተንም ማለት ነው። ገብቷችኋል? Because እንዲ Jesus Christ በነቂስ ወጥቶ ደረቱን በቃ አገር እያዝልኝ ብሎ እንባ እንደ ጎርፍ ያየንበት ሰው አንዳንድ ጊዜ በጣም ይገርማል። ይሄ ህዝብ ነው እንባ የሚያስፈልገው። እውነቴን ነው የምላችሁ። ዛሬ የሚሞተው ሰው፣ ዛሬ የሚራበው ህፃን፣ ዛሬ መጠለያ ያጣ ሰው፣ ዛሬ የትምህርት ድጋፍ ያጣ ወጣት፣ ዛሬ የስራ ፍላጎቱ የስራ እድል ያጣ ወጣት፣ oh gosh፣ እነዛ ሰዎች ናቸው ሀዘን የሚያስፈልጋቸው። እነዛ ሰዎች ናቸው መታዘን፣ ለእነዛ ሰዎች ነው ማሰብ የሚያስፈልገው። አገሪቷ ስንት ችግር አለበት። እንደዛ ያ ሁሉ ነገር እየሆነ እንደገና ጸጉ አታርፊም እያየሁሽ ነው። በጣም ያስጠላ ነገር አታርጊ። እና ያ ሁሉ ሆኖ ለዚህ ሰው መኖር፣ ለዚህ ሰው መስራት፣ ለዚህ ሰው መጠንከር፣ ይህን ድሃን ህዝብ በጥሩ ሁኔታ ማስተዳደር ሲገባ እንደገና ደግሞ የሰውን ህይወት ማጥፋት፣ እንደገና ደግሞ ተሰማኝ ብሎ የተናገሩ ሰዎችን እንደዚህ ናቸው ብሎ ስም መስጠት ያሳፍራል። በጣም ያሳፍራል። የሚሰማው ነገር ያሳፍራል። እውነቴን ነው የምላችሁ። ሰው እኮ ስህተትን ሲነግር ቁጭ በል እስቲ ቁጭ ብለን እንነጋገር፣ ይሄ ነገር እንዴት አረኮት፣ እኔ እኮ ሳላውቀው ሊሆን ይችላል እኮ ትላላችሁ። ግን እዛ ሀገሩን እያተረማመሰ፣ እዛ ሀገሩን እያጠፋ፣ እዚህ ለምን እንደዚህ ይሆናል ብሎ ያወራውን ሰው ደግሞ ወይ ለንጹህ ሰው የሚታገሉትን ሰው ደግሞ ስም ይሰጣሉ፣ ሊያጠፉ ይሞክራሉ። ይህ በጣም አሳፋሪ ነገር ነው። አሳፋሪ ነገር ነው። ሁልጊዜም ስህተት ስህተት ነው። ስህተት ሁሉም ስህተት ልክ ሆኖ አያውቅም። ከመሰላችሁ ስህተት ልክ ይሆናል ብላችሁ የምታስቡ ከሆነ ስህተት እያደር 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 ብልሽትሽቱ እየወጣ ይመጣል እንጂ መቼም አይጠራም። እና I don't know፣ ከስህተታችሁ መታረም ካልቻላችሁ መታረም ነው መቻል ያለባችሁ። ካልሆነ ደግሞ ስህተትን የሚነግረን ሰው ተቀበል። ያ ነው ኢትዮጵያ ውስጥ ዛሬ የሚያስፈልገው። ታችኋል። ማንም እልቂትን አማኝም። እኔ ከዚህ የከፋ ነገር ማየት አልፈልግም። ግን በዚህ በታየው ነገር ግን ብዙ ነገር ማወቅ ይቻላል። በጣም ብዙ ነገር ማወቅ ይቻላል። እውነት መቻልን ሰጥቶናል። ብቻ እግዚአብሔር ከኛ ጋር ይሁን። ሁሉን አዋቂ ቸሩ አምላክ ልዑል እግዚአብሔር ነው እና ለዚች አጭር ጊዜ በሚኖረን ህይወት ለሰው ልጅ ጥሩ እንሁን፣ ጥሩ ሰርተን እንለፍ። ገብቷችኋል? ስለ እውነት እንኖር። ይህ ጥቅም አይግዛን። ይሄ ገብቷችኋል? ዛሬ እንስሳ ለጥቅም አይገዛም፣ ባህሪን አይቶ ነው የሚለምደ። እና በዚህ ዘመን ደግሞ በእንደዚህ አይነት ሁኔታ መኖር ያሳፍራል። ይሄን ማለት ነው የምፈልገው። እግዚአብሔር ከኛ ጋር ይሁን። ዓለምን ሰላም ያርጋት ልዑል እግዚአብሔር አባታችን። Okay፣ ተረፈ መልካም ቀን መልካም ሰንበት ይሁንላችሁ።